ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 8። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ اجتنبوا ራቁ፣ ተጠንቀቁ፣ السبع ሰባት፣ الموبقات ሰባት አጥፊ የሆኑ ወንጀሎችን ራቋቸው፣ ተጠንቀቋቸው ይላሉ። ቃሉ አሏቸው ሰሓቦች፣ ያ ረሱላላህ የአላህ መልእክተኛ ሆይ፣ ወማ ሆነ እነማን ናቸው ብለው ጠየቋቸው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ። አንደኛ አሽርኩ ቢላህ በአላህ ላይ ማጋራት። በአላህ ማጋራት ማለት ለአላህ ስብሓነሁ ወተዓላ ብቻ ተብለው ይደረጉ የተባሉ ዒባዳዎችን ከአላህ ውጭ ለሆነን አካል አስቦበት ማድረግ፣ አላህ እንደሚፈራው ከአላህ ውጭ ያለን አካል መፍራት፣ አላህ እንደሚከጀለው ከአላህ ውጭ ያለን አካል መከጀል፣ አላህ እንደሚፈቀረው ከአላህ ውጭ ያለን አካል ማፍቀር፣ በአላህ ላይ እንደምንመካው ከአላህ ውጭ ባለ አካል መመካት፣ አላህ እንደሚለመነው ከአላህ ውጭ ያለን አካል መለመን፣ ለአላህ እንደሚሰገደው ከአላህ ውጭ ላሉ አካላቶች መስገድ ወዘተ ለአላህ ብቻ ተብሎ መደረግ ያለባቸውን የቀልብ ዒባዳ፣ የአካል ዒባዳ፣ የንግግር ዒባዳ፣ የገንዘብ ዒባዳዎችን ከአላህ ውጭ ለሆነ አካል አስቦ ለይቶ ማድረግ ይሄ ሽርክ ነው። ለምሳሌ ስንለምን አላህን ብቻ መለመን ሲገባን ፍጡራንን መለመን፣ ፍጡርን መፍራት፣ ፍጡርን መከጀል፣ ፍጡሩን ድረስልኝ አድነኝ ብሎ መጠየቅ፣ እነዚህ ለአላህ ብቻ የሚገቡ ናቸውና ከአላህ ውጭ ለሆነ አካል ከተደረጉ ሽርክ ናቸው ነው። ወስሕሩ ሌላው ጥንቁልና ነው። ስሕር መተት፣ ጠንቋይ ቤት እየሄዱ ስለ ወደፊት ጉዳይ፣ ስለ ገይብ፣ ስለ ሩቅ ነገር መጠየቅ፣ ስለ ጠፋብን ነገር መጠየቅ፣ ወይም ደግሞ ሰው ላይ አደጋ ጥቃት ለማድረስ ምን ማድረግ አለብኝ ብሎ ጠንቋዮችን መጠየቅ፣ ወይም ደግሞ ስለ ታመምነው በሽታ ጠንቋዮች ሕክምናው መድኃኒቱን ያውቃሉ ብሎ እነሱ ጋር ሂዶ እነሱን መጠየቅ፣ ይህ መሄድ መጠየቁ እንደገና መቀበሉ ከባድ ወንጀል ነው። ወቀትሉ ነፍሲ የሰውን ህይወት ማጥፋት፣ አለቲ ሐረመ አላሁ አላህ ስብሓነሁ ወተዓላ እርም ያደረጋትን የሰው ልጅን ህይወት ማጥፋት፣ ኢላ ቢልሐቂ በአግባቡ ህግ በሚመለከተው በሚፈቅደው መልክ ከሆነ በስተቀር። የሰው ልጅ ህይወት የተከበረ ነው። አላህ የሰው ልጅን ህይወት አክብሮታል። ወለቀድ ከረምና በኒ አደም የሰው ልጅን አደምን በጣም አክብረነዋል ይላል አላህ ስብሓነሁ ወተዓላ። ይህ አላህ ያከበረውን የሰው ልጅን ክቡሩን ፍጡር ያለግባብ መግደልና ነፍሱን ማጥፋት ከባድ ወንጀል ነው። አኩል ሪባ ወለድ መብላት፣ ወለድ ማለት ብርን በብር መሸጥ ነው። ይህ ወለድ ከባድ ወንጀል ነው። ከአላህ ጋር ጦርነት ነው። ወለድ መብላትም ማብላትም የወለድ ጸሐፊ ደላላ መሆንም ከባድ ወንጀል ነው። ወአክሉ መብላት ማል የቲም የየቲሞችን ገንዘብ መብላት፣ አባታቸው የሞተባቸውን ህፃናት ልጆችን ገንዘብ መብላት፣ እድሜያቸው 15 ዓመት ያልሞላ ወይም ለአቅመ መጠን ያልደረሱ ህፃናትን ገንዘባቸው መብላት፣ የየቲሞችን ገንዘብ መብላት ከባድ ወንጀል ነው። የቲሞችን መርዳት ነው፣ ማገዝ መደገፍ ነው። ንብረታቸው እንዳይወድምባቸው እንዳይጠፋባቸው እንዲለማላቸው ማገዝ መተባበር እንጂ የእነሱን ገንዘብ መብላትና ችግርን በእነሱ ገንዘብ መወጣት ከባድ ወንጀል ነው። ወተወሊ መሸሽ የውመ ዘሕፊ ጦርነቱ ተፋፍሞ ጂሃዱ ተፋፍሞ ሙእሚኖችና ሙእሚን ያልሆኑ ተፋልመው ባሉበት ሰዓት እኔን ይሄ ጉዳይ አይመለከተኝም ብሎ ሸሽቶ መጥፋትና መሸሽና ወደኋላ ማፈርጠጥ ከባድ ወንጀል ነው። ወቀዝፉ መስደብ አልሙሕሰናት ጥብቅ የሆኑ በኢማናቸው በዲናቸው ታዋቂ አልሙእሚናት ሙእሚን የሆኑ ሴቶችን፣ አልጋፊላት እንኳን ዝሙት ሊሰሩ የዝሙትን መተግበር እንኳን ዝሙት መኖሩን እንኳን ማያውቁ ዝንጉ የሆኑና ራሳቸውን ጠብቀው በሐላል ላይ የተመሰረተ የጋብቻ ሐያትን ብቻ ቢመሩ ወይ ደግሞ ሐላል የሆነ የጋብቻ ሐያትን ብቻ በመጠበቅ ላይ ያሉ እህቶችን ዝሙተኛ ናቸው፣ ሴተኛ አዳሪ ናቸው ወዘተ ብሎ በብልግና ሙእሚን ሴቶችን ስማቸውን የማጥፋት ዘመቻ ማካሄድን መስደብ ከባባድ ወንጀል ነው። እነዚህ አጥፊ የሆኑ ወንጀሎች ናቸውና ተጠንቀቋቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደዚህ የምንጠንቀቅ አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።